ነው የምትለው? ምንድን ነው ነገሩ?
እንደዛማ አይደለም። ምክንያቱም
እና አልሐምዱሊላህ ረብል ዓለሚን የኔ እርግዝናዬ ሁሉም ነገር አልሐምዱሊላህ ደህና ነው። ነገር ግን
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አያትና የማምቱ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ሆይ? እኛ አልሐምዱሊላህ ረቢል ዓለሚን ሰላም ነን። ዛሬ ደግሞ እንግዲህ ደስ በሚል ቪዲዮ ከአዲስ እንግዶች ጋር ብቅ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? የኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እንዴት ናችሁ እናንተ? ሰላማችሁ ብዝዝት ይበልልኝ ኢንሻአላህ። ዛሬ ደግሞ ከውድ ቤተሰቦቻችን ጋር ብቅ ብለናል።
አህለን ወሰህለን ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ሰላም ናችሁ ወይ? ያው አዲስ ባንባልም እንግዲህ ዘግየት ያለ እንግዶች ሆነናል። ቆየት ብለን ነበር እንግዲህ በዛ አብረን ከዘለቅን ተገኝተናል ዛሬ ማለት ነው። እኛም እዚህ የተገኘንበት ያው አራሶችን ጥየቃ መተን ነው እና እንግዲህ ወይዘሮ ሀዋ ሰላም ይበሉና ሞክሪ አውጪውኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያትና የኢማን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ያው ዛሬ እንግዲህ ተገናኝተናል ውድ ቤተሰቦቻችን ጋራ ልንጎመኛቸው መተናል። ያው እንግዲህ ተከታተሉ እስከ መጨረሻው like share እያደረጋችሁ
እና ውድ ቤተሰቦቻችን እንግዲህ ከስንት ጊዜ በኋላ ያው
ዛሬ ተገኝተናል ማለት ነው። በጣም አምሮባቸው በጣም ደምቀው በርክተው የተመልካቾቻችን አራሶቹም እንግዲህ በጣም አሪፍ ሆነዋል። እዛ ካሜራ ጀርባ ሆነው እያዩን ነው። ስለዚህ like እያደረጋችሁ subscribe ያላደረጋችሁ subscribe እያደረጋችሁ አብረን እንጫወታለን፣ አብረን እራት እንበላለን። ኢንሻአላህ እንግዲህ
አዎ እንግዲህ ለየት ያለ መስተንግዶ አለ ማለት ነው። ያው እንግዲህ በዚህ መልኩ አልጠበቅንም። ያው በድንገት ከች ብለው በጣም አስደስተውናል። እንግዲህ እነሱንም ዱአ አድርጉላቸው ኢንሻአላህ። ወደፊት የእነሱም ደስታ ደግሞ በጋራ እንድንካፈል የኛ ደስታ ያው እንግዲህ አስደስቷቸው ድንገት መጥተው የበለጠ ደግሞ አስደስተውናል። እንግዲህ ዝግጅቱ ምንድን ነው፣ እንዴት አስደሰቷቸው የሚለውን ወደፊት ተከታተሉ ማለት ነው። እንግዲህ ለነሱም ዱአ አድርጉላቸው ኢንሻአላህ።
እኔ አሁን እንግዲህ ትልቅ አቀበት ተወጥታችሁ እናንተ ዛሬ ላይ እፎይ ብላችሁ ነው ያላችሁትና የምጠይቃችሁ ጥያቄ አለኝ። ጥያቄው ምንድን ነው? እኔ በጣም መከራ ላይ ነው አሁን ያለሁት። አሁን በአሁን ሰዓት ያለሁበት ሰዓት ኃይለኛ ሰዓት ላይ ነው ያለሁትና የእርግዝናውን ዘመን እንዴት ብላችሁ ወጣችሁት? ሸኝም አያመኝም እያልሽ ነበርና በጣም ደስ ይል ነበርና እኔ ደግሞ በጣም አስጨንቆኛል ነገር ስለሆነ ምክርም ካለው ምክር እንዲትለግሱን ነው። እርግዝና በጣም ከባድ ነው። ሀዋ ሳትሆን እኔ ነኝ ያረገዝኩ በዚህ ሰዓት፣ ምክንያቱም በጣም ይከብዳል።
እንዴት ነበር?
እኔ የእሷኛው እርግዝና ደግሞ እንግዲህ የተቀረጹ በጣም ብዙ ቪዲዮዎች አሉ፣ እንዴት እንደሚያደርጋት እንግዲህ edit የተደረጉ ተቀምጠዋል። ቆይ ጋሼ
ጎረምሳ
ያው ትንሽ ግን የተለየ ፈርቅ ይኖረዋል ከአብዱል መጂድ እና ከአሁነኛው ትንሽ የተለየ ስሜት ይኖረዋል። ግን አልሐምዱሊላህ ሁሉም ነገር አልፎ ዛሬ አልሐምዱሊላህ ረብል ዓለሚን እና ብዙም እንደ ሀዋ አያረገኝም። የሀዋ ያው ትንሽ ዱዓ ያስፈልጋታል፣ ዱዓ አድርጉላት። በጣም ከባድ ነው ሀዋ የምታሳልፈው ህይወት ማለት ነው። የኔ ግን
ብቻ አባትየው አልተገኘም፣
ከጎረምሳው ጋር
ጎረምሳው ጋር አልተስማማንም። እንግዲህ ሳወልዲ ብላ ነው የተባለው ወይስ ምንድን ነው?
ኧረ አውራም ጭምር ነው።
ሳወልዲ አውራም ተብሏል። ስለዚህ እሱ ተነስቶብናል እና እኔ አሁን ትምህርት ፈልጌ ስለሆነ ከነሱ የምናገኘው ትምህርት ከአንቺ በተለይ
አውራም ጭምር ነው።
ትምህርቱ ሚስቴ በላይው አልቀመጥላት አለ ወይ ደግሞ የገንዘብ ኪሳራ ሆነ ነው የምትለው? ምንድን ነው ነገሩ?
እንደዛማ አይደለም።
እና አልሐምዱሊላህ ረብል ዓለሚን የኔ እርግዝናዬ ሁሉም ነገር አልሐምዱሊላህ ደህና ነው። ነገር ግን እንደዚህ ውጣ ውረድ ሆኖ የሚያመኝ ነገር የሚፈልጠኝ ነገር የለም። አልሐምዱሊላህ የ7 ወር የ8 ወር ሆኜ ትንሽ ያው ለየት ያለ ህመም ይሰማኝ ነበረ። አንድ ማንኛውም ሰው ነው አልሐምዱሊላህ። ግን በጣም እንዲህ ሀዊ የሚያደርገኝ ነገር የለም። ሀዊ በጣም ነው የሚያሰቃያት፣ በጣም ያስመልሳታል። የበላችሁ አይቀመጥላትም።
አዎ ከሰርኩኝ እኮ
በጣም አሁን ራሱ ያው እንደምታውቁት ማለት ነው።
በአራት አይነት ነው።
ሚስኪን በጣም
ሰውነትም ቀንሻለሁ። ኪሳራው ገንዘብ ብቻ አይደለም።
ስለዚህ ውድ ተመልካቾቻችን ዛሬ እኔ ከሀያትና ከኢማም እንግዲህ ቀደም ያለ አይደለ
አዎ
ትንሽ ሰው ከትልቁ ይማራል።
Like share እያደረጋችሁ ሀዩም እንግዲህ አልሐምዱሊላህ በሰላም ወልዳ ጎረምሳዋ ጋር አግኝተናታል። ለኔም ደግሞ ዱዓ እያደረጋችሁ በሰላም ሁለት እንዲሆን ባቦዬን እንግዲህ ያው አንገላትቼዋለሁኝ። ያው ያለ ነው እንግዲህ መቼም
አሁን ልታስተባበል ነው። እኔ ነኝ ስቃዬን፣ እኔ ነኝ እምባዬን፣ እኔ ነኝ የማውቃት።
ከብር ያው እሱ እንዲያረገዘ ያህል ነው ሲጎዳ የቀረው።
እሱንማ ታውታል። እኔ ነኝ ያረገዝኩት።
ሲጀመር ባል ያው ሁሉን ነገር መቻል አለበት አለ ይህም ይላሉ እንዲ ግዴታ ደግሞ እሷ
ነው ሴቶቹ የሀዋ አይገጥም የማንኛቸውም ሴቶች ጋር አይገናኝ። አሁን ሀያት ብዙ ጊዜ ስንደዋወል እንዲሁም ስራም አልከለከላት ስራም ትሄዳለች። እንዲሁ የምግብ ጉዳይ እንዴት ነው ብዬም ከእሷ ስጠይቃትም ኧረ አልሐምዱሊላህ ትላለች። እና እንግዲህ የሀዋ እኮ አሁን 4 ወሯ ከገባ ወደዚህ ያው እሱም በመድኃኒት ምናልባትም እንዲያውም እንዲሁ ለሀዋ እንዲሁ እንደ ሀዋ ያደረጋቸው ሰዎች ካሉ ራሱ የሚያገለግላቸው እንዲያውም ቪዲዮ ሰርተንላቸዋል። እኛ ቻናል ላይ ያገኙታል ማለት ነው። አሁን 4 ወሯ ከገባ በኋላ ትንሽ
አዎ ለሚያጥረሸርሻቸው ብዙ ሰዓት ለሚያስመልሰው ሰው እነሱን አማክሩ ይመጣል ቪዲዮ ኢንሻአላህ።
እና
ያው ጥናቱን ይስጥህ እንግዲህ ዋናው ነገር ዋናው ተቋቁመዋል እንግዲህ አልፏል። ከአሁን በኋላ ምንም ነገር አይፈጠርም።
ከአሁን በኋላ
ያው ሰላም እንዲወልድ ነው የምንጠብቀው።
አዎ እና በዛ አጋጣሚ
ከባዱ ደግሞ ትልቁ አቀበት ያው ሰዎች የሚያስጨንቁኝ የምጡ ነገር ነው ብለውኛል። የእሱን ነገር እንግዲህ አላህ የሆነ
አያታውራበት እሱ
እንዴት አድርጌ እንደማምጥ እያሳቀን ነው እያንጫጫን ነው ካሜራውንም እያስቆመን ምንም እያለን እዚህ ደርሰናል። ቪዲዮ
አዎ
እና ውድ ተመልካቾቻችን እንግዲህ እስካሁን ቆይታችን ይሄንን ይመስል ነበር። አሁን ቀጥታ እንግዲህ ወደ እራት ነው የምንሄደው።
አዎ ሞንጨር ማድረጓን ግን እንዳይረሷት like ኳን ማለት ነው። እኔ ትላንትና ነው ትላንት በስቲያ የለቀቅነው ቪዲዮ ላይ ስላላልኩኝ አይተሽዋል።
እንደው like አንተ አላወራ
Like ኡን የዛኛውና የዛኛው ይለያል። ስለዚህ የረሱት ትዝ ይላቸዋል ቆይ ብለው ባስማውን ጠቅ ያደርጉታል ማለት ነው። አንዳንዶቹ አቅላቸው ቶሎ ብለው የኛ ፍቅር በጣም ስለሚያጠወለውላቸው የሚያደርጉትን አያውቁትምና
ምን ይሆን አዎ እናመሰግናለን። ምስጋናችን ላቅ ያለ ነው። እናንተንም ለዚህ አብቅቷችሁ ኢንሻአላህ ከዚህ የበለጠ የምንጠቃቀም አለ ያድርገን።
አሜን አሜን በይ እንጂ።
አንተም ደስታችሁን ያምሽላችሁ ኢንሻአላህ። ወልዳችሁ ሳሙ። የእውነት ማለት ነው። እዚህ ሀገር መዋለድ ብቻ ቋንቋ አይደለም። የሰው ልጅ መተዋወቅ ራሱ ትልቅ ነገር ነውና ስለተዋወቅናችሁ በጣም ደስ ብሎናል። ባቦም ሀዌም አላህ ጊዜያችሁን ይክፈለው። ከዚህ በላይ ተጠቃቅመን የምንኖር የምንደሰት አላህ ያድርገን ኢንሻአላህ።
አሜን ኢንሻአላህ። እኛም እኛም እናንተን ስናውቃችሁ በዚህ ደረጃ ባለው ሁኔታ እውነት ለመናገር የመጀመሪያ ጊዜ የማውቃችሁ ከዚህም ቀደም ብየዋለሁኝ።
እናንተንም አላህ ይጠብቀው።
ያው ዩቲዩብ የሚባል ነገር ነው ያስተዋወቀንና በዚህ ደረጃ ዛሬ ተዛምደን ጓደኛ ሆነን እናንተ ለእኛ እኛና ለእናንተ እንደዚህ ጥሩ ጌጦችና ጥሩ ባለውለታዎች ሆነን እንደርሳለን ብለን ገምቼ አላውቅም ነበረ። ነገር ግን በሆነ አጋጣሚ እናንተ ጋር ቀላቀለኝ። እኔም ደስ የሚል ቤተሰብ ከእናንተ አፍርቻለሁኝ እና ደስ ብሎኛል። እኛ ደግሞ ለእናንተ የምናደርግላችሁ ነገር ምንጊዜም በጣም እያነሰኝ እየቀለለኝ እንጂ ከዚህም በላይ ባደርግላችሁ ደስ ይለኝ ነበረ።
ቤተሰቦቻችን እንግዲህ እንደምታዩት አገልግሉ የቀረ የለም ማለት ነው።
እንግዲህ እየበላችሁ
ጥብሱ በጥብስ ያልያዙት ነገር የለም። ያው እንግዲህ ወደ መጫት ጋር ሲኬድ ይሄ ሁሉ ነገር አድርገው አስደስተውናል። ቪዲዮቻችን ይህንን ይመስላሉ። ሰላማችሁ ብዝት ይበል።